የሀሳባችን ዋናው ዓላማ ንጉሠ ነገሥት መንግስት ግዛታችን ተወላጅ ዜጎቻችን ሁሉ በመጠናቸው በምክር ቤቱ ውስጥ በሚገባ እንደራሴ እንዲኖራቸውና በዘርም ሆነ በሃይማኖት በመካከላቸው አንድም ልዩነት እንዳይኖር ዘወትር የተከተልነው ዓላማ ነው።
አሁን በቃ ተናግር ያለው የራሴን ነገር። የዛሬ ቃላቶች ይሁኑ ለተሻለ ነገር። የተሻለ ነገር እንዳመለካከታችን ነው። በአንድ መልክ እንጓዝ ብለን ካልተመራን በቀር አንድ መልክ በአንድነት አንድ ዓላማ ሲኖር ፈርቀዳጆች ሆነን እየጠበበ ኢላማ ግቡን እየከተትን በተለየ ግሩም ቃና ገና ናቸው የሚሉትን እንሁንባቸው ገናና። አዎ፣ አርቆ ማሰብ ከባድ ነው። በአቋራጭ ትኬት ገዝቶ ቶሎ መድረስ ቀላል ነው። አንጠረኛው አነጣጠር ካላወቀ ከባድ ነው። አነጣጠሩን የሚያውቀው ወርቁን ፈቶ ሲጓዝ ነው። ምን መንገዱ ታሪክ እንድንማርበት አይደለም እሱን ይዘን እንድንኖር በባርነት። ባርነት ማለት ለእኔ አዙሪት ውስጥ መቅረት ነው። የሚስተካከለውም በአንድነት ነው።
የሀሳባችን ዋናው ዓላማ ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ለማድረግ ነው።
እስኪ ደግሞ የታዘብኩትን ላውጋ፣ ስንቱ በሆዱ የያዘውን በቃላቶች ላውጣ። ሰብአዊነት ተብሎ ነጻነት ከተፈጥሮ ሲጣላ ማየት ይከብደኛል ለእኔ ሰብአዊነቱ እየላላ ማለት። ሐሳቤን ግን አላብራራም፣ ላልገባው ላልተበከለው ይህንን አላጋራም። የሚገባው ተረድቶት ይለፍ፣ ሰብአዊነቱ ይትረፍ። ከዛ መልእክቱን ሲያካፍል እንደኔ ቀን የዝረፍ ማለት። ይህን ሁላ ነገር የምለው ለምንድን ነው? ለምንድን ነው ብዬ ሁሌ የምናገረው ለምንድን ነው? ለምንድን ነው? ለፊደል ነው። ከሀ በኋላ የሚመጣ ቀጣዩ ፊደል ተመካሪ ነው ትርጉሙ እንዲመጣ። መካሪ በሉኝ አማካሪ፣ ዋናው መልእክቴ ይድረስ። ህዝቤ አንድነትን ተላብሶ የፈለገውን ይልበስ። ፍቅር፣ ሰላም፣ ጤና ተዳርሶ ለጎረቤቱ ይፍሰስ። መልክና አመለካከት ቀርቶ ዋናው መልእክቴ ይንገስ።
የሀሳባችን ዋናው ዓላማ ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ለማድረግ ነው።
ይድረስ መልእክቱ ለዛ ብርቱ ለሚመለከተው፣ መልኩን አሳምሮ ቢሆን ከንቱ ግን ምኑን ጠቀመው? ተለይቶ ቢኖርም ልዩ አድርጎ ግን አልፈጠረውም። ሁሉንም የፈጠረው በራሱ በአንድ መልክ ነው ብል ብናገር ቃል ነው። ራስህ የምታምነው ባልንጀራህን ብጠላ ራስህን ነው ያጣጣልከው። ያንተው መልክ እንዳንተ ሰው ሆኖ በልዩ ማንነት ይዞ ሲመጣ አሳየው በልዩነት ውስጥ አንድነት። ምን አንድ መልክ፣ ምን አንድ መልክ ይዞ ሲመጣ አሳየው በልዩነት ውስጥ አንድነት ይዞ ሲመጣ አካፍለው ስለ ራስህ ማንነት፣ ባህል ወግን አሳየው፣ ዜማን ተጫወትለት። ምን አንድ መልክ፣ ምን አንድ መልክ ይዞ ሲመጣ አሳየው በልዩነት ውስጥ አንድነት። ምን አንድ መልክ፣ ምን አንድ መልክ፣ ምክንያቱም በፈጣሪ ፊት ሁላችንም አንድ ነን።